ሰላም ሰላም የተወደዳችሁ ቅዱሳን እህትና ወንድሞቼ፣ በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህ የጸጋ መግቦት አገልግሎት የ YouTube channel ነው። ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር አሳስባለሁ። የማገለግላችሁ ወንድማችሁ ዮናስ በድሉ ነኝ። ዛሬ የአንደኛ ቆሮንቶስ መጽሐፍ ጥናትን የሚቀጥለውን ክፍል እንመለከታለን። የምናጠናበት ስፍራ አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ከቁጥር 10 ጀምሮ ያለውን ነው የምንመለከተው ማለት ነው። ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎዔ ቤተሰቦች አስታውቀውኛል። ይህንንም እላለሁ፣ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጶስ እና ከጋይዮስ በቀር ከእናንተ አንድስ እንኳን አላጠመቅኩም። ስላላጠመቅኩ እግዚአብሔርን አመሰግናለሁ። የእስጢፋኖስንም ቤተሰቦች ደግሞ አጥምቄ ጨምሬ ሌላ አጥምቄ እንደሆነ አላውቅም፣ ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም ይላል። የጌታ ኢየሱስ ክርስቶስ ስም የተባረከ ይሁን። ከዚህ በፊት ይህንን የመጽሐፍ ቅዱስ ክፍል ምዕራፍ 1 ከቁጥር 1 እስከ 9 ድረስ ያለውን ተመልክተናል። እንግዲህ ሐዋርያው ቅዱስ ጳውሎስ የቆሮንቶስን ቤተክርስቲያን ችግርና ድካም፣ ስጋዊነታቸውን፣ በመካከላቸው ያለውን የኃጢአትን ልምምድ ከማንሳቱ በፊት በክርስቶስ ኢየሱስ ማንነታቸውን ይገልጽላቸዋል። በክርስቶስ ኢየሱስ ማን እንደሆኑና በክርስቶስ ኢየሱስ በማመናቸው ምክንያት ደግሞ የተቀበሉትንም የእግዚአብሔር ጸጋ ሲያሳስባቸው በክርስቶስ ኢየሱስ በማመናችሁ ምክንያት ስለተሰጣችሁ ስለ እግዚአብሔር ጸጋ አምላኬን አመሰግናለሁ ብሎ ተናግረዋል። ስለዚህ ደግሞ በተሰጣችሁ በእግዚአብሔር ጸጋ አማካኝነት ደግሞ በነገር ሁሉ በቃልም በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል ይላቸዋል። እንደገና ጸጋው ደግሞ ያደረጋቸውንም ደግሞ መደረግ ይነግራቸዋል። ከዛ በኋላ ደግሞ የጌታችንን የኢየሱስ ክርስቶስን መገለጥ ሲጠባበቁ ደግሞ ካሉበት ድካም አውጥቶ በጌታችን በኢየሱስ ክርስቶስና በመገለጡ ፊት ያለ ነቀፋ መቆም እንዲችሉ የሚያጸናቸው የእግዚአብሔር ጸጋ ደግሞ እንደሚጨመርላቸው ይነግራቸዋል። በመጀመሪያ ደረጃ የዳኑበት ጸጋ ተሰጥቷቸዋል። ያ የዳኑበት ጸጋ ደግሞ ያደረጋቸው ማንነት አለ። በክርስቶስ ኢየሱስ ይህን ይህን ይህንን ተደርጋቸዋል ይላቸዋል። በመቀጠል ደግሞ አሁን ላለባችሁ ችግር፣ አሁን ላለባችሁ ስጋዊነት፣ አሁን ላለባችሁ ድካም ደግሞ አለነቀፋ እንድትሆኑ እስከ ፍጻሜ ድረስ የሚያጸናችሁ የእግዚአብሔር ጸጋ ደግሞ ይጨመርላችኋል። ለምን? ወደ ልጁ ወደ ክርስቶስ ኢየሱስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ የሚያጸናውን ጸጋ ያበዛላችኋል፣ ያትረፈርፍላችኋል ነው። ምክንያቱም በመጽሐፍ ቅዱስ እንደምንመለከተው የተሰጠን የእግዚአብሔር ጸጋ የምንድንበት ብቻ ሳይሆን ደግሞ ስጋዊነትንም ኃጢአተኝነትን ደግሞ የምንክድበት፣ እግዚአብሔርን በመምሰል ደግሞ የምንኖርበትን እውነት የሚያስተምረን ጸጋ እንደተቀበልን መጽሐፍ ቅዱስ ይናገራል። ደግሞም ደግሞ ኃጢአተኝነትንና ዓለማዊ ምኞትን ደግሞ የምንክድበት የተትረፈረፈ የእግዚአብሔር ጸጋ እንደተሰጠን ሲያሳስብ በቲቶ መጽሐፍ ምዕራፍ 3 ቁጥር 5 ላይ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንሆን ዘንድ ይህንን መንፈስ በእኛ ላይ አትርፎ አፈሰሰው ይላል። ስለዚህ የተትረፈረፈ መንፈስ የተትረፈረፈ ጸጋ ስላለ አንድ ሰው ካለበት ድካም ሊያወጣው የሚችል ጸጋ አለ ማለት ነው። ስለዚህ ምንም የሚያስፈራቸው ነገር እንደሌለ በመጀመሪያ ያሳስባቸዋል። ይሄንን ሚስጥር ከገለጠላቸው በኋላ ነው ምን የሚያሳስባቸው፣ በመካከላቸው ያለውን ችግር ደግሞ ያነሳል። በመካከላቸው ብዙ አይነት ችግሮች አሉ። የዝሙት ችግር አለ። በመካከላቸው እርስ በርስ የመካሰስ ችግር አለ። በጸጋ ስጦታ አለመስማማት፣ የጸጋ ስጦታን ዓላማ አለመረዳት አለ። የትንሣኤ ሙታንን ዓላማ፣ የትንሣኤን ዓላማ አለመረዳት አለ። እንዲሁም ደግሞ የጌታን እራት ዓላማ አለመረዳት አለ። በጣም ትልልቅ የሆኑ ችግሮች አሉባቸው። ትልልቅ የሚመስሉትን የገዘፉ የሚመስሉትን ስጋዊ ባህሪያቶችን ትቶ ጳውሎስ ይህንን መልእክት የጻፈበት ዋነኛ ምክንያቱ ምን እንደሆነ ሲጀምር ከቀሎዔ ቤተሰቦች አንድ ነገር ሰምቷል። እርሱም ደግሞ በቆሮንቶስ ቤተክርስቲያን ውስጥ አንድ ትልቅ ችግር፣ የተሰበከላቸውን ወንጌል የሚያዘናጋ፣ የተሰበከላቸው ወንጌል ምን እንደሆነ የሚያስረሳ አንድ ትልቅ ችግር አለ በመካከላቸው። ይህም ደግሞ መለያየት ነው። በነገራችን ላይ ሐዋርያ ቅዱስ ጳውሎስ ከየትኛውም ስጋዊነት፣ ከየትኛውም ኃጢአት፣ ከየትኛውም የስጋ ድካም አብዝቶና አግዝፎ በመልእክቶቹ የሚቃወመው በቅዱሳን መካከል ያለን መለያየትን ነው። ለምን ሲባል የሚሰብከው ወንጌል ዓላማው በክርስቶስ መስቀል መለያየት ስለሆነ የተሻረው፣ በክርስቶስ መስቀል የተሻረው የክርስቶስ መስቀል ትልቅ የሰራው ስራ ቢኖር ምንድን ነው? መለያየትን ነው ያስወገደው ማለት ነው። ስለዚህ እዚህ መልእክት ላይ ምን ይላል? በመጨረሻ ቁጥር 17 ላይ ሲናገር የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም ይላል። የክርስቶስን መስቀል ከንቱ የሚያደርገው ትልቁ ችግር ቢኖር ምንድን ነው? መለያየት ነው። ቅዱሳን እርስ በርስ ሲለያዩ፣ እርስ በርስ ሲከፋፈሉ የተጠሩበትንና የተጠሩለትን ነገር ዘንግተዋል ማለት ነው። ሁለተኛ ደግሞ የክርስቶስ ኢየሱስን የመስቀሉን ዓላማ ረስተውታል ማለት ነው። መስቀልን እያሰቡ መለያየት አይታሰብም። መስቀልን እያሰቡ መቦዳደን፣ መከፋፈል አይታሰብም። መስቀል ትልቁ ዓላማው የክርስቶስ መስቀል ከንቱ አይደለም የሚባለው በአንድ church ላይ የክርስቶስ መስቀል ከንቱ አልሆነም ልንል የምንችለው በአንድ ህብረት ላይ መለያየት ከሌለ ነው። መለያየትን አጥፍተው የመንፈስን አንድነት የሚጠብቅ አማኝና ህብረት ያ የክርስቶስ መስቀል በግልጥ የሚሰበክበትና የክርስቶስ መስቀል በእያንዳንዱ አማኝ ውስጥ የተሳለበት ትልቁ ምልክቱ ይሄ ነው። ለምሳሌ ኤፌሶን መጽሐፍ ምዕራፍ 4 ከቁጥር 3 እስከ 7 ድረስ የመንፈስን አንድነት ለመጠበቅ ትጉ ብሎ በክርስቶስ ኢየሱስ የተገኘውን የአንድነትን ስራ ለማስጠበቅ የመንፈስን አንድነት ለመጠበቅ የሚያስፈልጉ pillar የሆኑ ሰባት ምሰሶ የሆኑ የጸጋ ወንጌል እውነቶችን እንድንረዳ የሚያደርጉን እኛን ደግሞ ሊያጸኑ የሚችሉትን ሰባት አንዶች ጽፎልናል ጳውሎስ። በመጠራታችሁ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ብሎ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል አለ፣ አንድ መንፈስ አለ፣ አንድ ጥምቀት አለ፣ አንድ እምነት አለ፣ አንድ ጌታ፣ አንድ አምላክ አለ ብሎ እነኚህ የሚዘረዝራቸው አንዶች አሉ። እነኚህ አንዶች እኛ አንድነትን አናስገኘውም፣ የተገኘውን አንድነት ነው የምናስጠብቀው። ምክንያቱም የአንድነት ምልክት የአንድነት ምክንያት የሆነው ክርስቶስ ኢየሱስ ስለሆነ ኤፌሶን መጽሐፍ ምዕራፍ 2 ከቁጥር 11 ጀምሮ ስናነብ በዋናነት ጳውሎስ የሚነግረን የክርስቶስ ኢየሱስን የመስቀሉን ዓላማ ሲነግረን ምንድነው መስቀል ያደረገው? የጥልን ግድግዳ በመካከል ያለውን የጥልን ግድግዳ አፍርሶ በሰውና በሰው መካከል ያለውን ማለት ነው፣ ሰውና ሰውን የለየውን ማለት ነው። እሱን የጥልን ግድግዳ ካፈረሰ በኋላ ደግሞ ሰውና እግዚአብሔርን ደግሞ የለየውን ኃጢአትን ሽሮ የኃጢአት ደሞዝ የሆነውን ሞትን ተቀብሎ ሞትን ድል አድርጎ ሲነሳ ሁለታቸውን ካስታረቀ በኋላ ሁለታቸውን ደግሞ በአንድ አካል እስራኤልና አህዛብን ካስታረቀ አንድ ካደረገ በኋላ በአንድ አካል እንደገና ደግሞ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው፣ ሰላምን የሚያደርግ ዘንድ ነው፣ ጥልንም በመስቀሉ ገድሎ ብሎ ነው የሚያወራው አይደለ? ስለዚህ መስቀል የጥል መግደያ ነው፣ የጥል መደምሰሻ ነው። መስቀል መለያየትን ፈጽሞ ይጠላል። የክርስቶስ መስቀል እየተሰበከ ስለ መለያየት ማሰብ አይቻልም። ስለዚህ የክርስቶስ ኢየሱስን ዓላማ እንደሚገባ ስንረዳ በክርስቶስ አካል ውስጥ መለያየትን ነው የምናስወግደው ማለት ነው። አንደኛ ቆሮንቶስ መጽሐፍ ምዕራፍ 12 ላይ እንደዚህ ብሎ ይናገራል ጳውሎስ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 12 ከቁጥር 24 ላይ እንደዚህ የሚል ቃል አለ። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥን ክብር እየሰጠ እግዚአብሔር አካልን አገጣጠመው ይላል። በአካል ምን እንዳይሆን፣ መለያየትን እንዳይኖር ለጎደለው ብልት እጥፍ ክብርን እየሰጠ አካልን አንድ ላይ አገጣጠመው ይላል እግዚአብሔር። ስለዚህ በአካል መለያየት እንዳይሆን፣ ምክንያቱም በሰውነታችን ክፍል ውስጥ የምንጠላው እና የምንወደው አካል ክፍል የለም። ሁሉንም በአንድነት እንወዳቸዋለን። ሁሉም ስለሚያስፈልጉን ሰው ሆነን ቆመን ሙሉ ሆነን ለመመላለስ የሚያስችሉን ስለሆኑ በእያንዳንዳቸው ላይ ያለን ፍቅርም ሆነ እያንዳንዳቸውን የምንፈልግበት ፍላጎት እና የሚያስፈልጉበት መፈለግ እኩል ነው ማለት ነው። መለያየት የለም። ልክ እንደዚሁ በአካል መለያየት እንዳይኖር አለ እግዚአብሔር። የጎደለውንና ያልከበሩ የሚመስሉትን ብልቶቻችንን እጥፍ ክብርና ጸጋ እየሰጠ አካልን አንድ ላይ አከበረው፣ አንድ ላይ አገጣጠመው ይላል። ስለዚህ በቆሮንቶስ ቤተክርስቲያን ውስጥ ደግሞ ያለው ትልቁ ችግር መለያየት ነው። የዘመኑም ችግር በዚህ ዘመን ያለው ትልቁ የወንጌል እንቅፋት የሆነው የክርስቶስን አካል ሚስጥር ካለመረዳት የተነሳ የመጣው ነገር ምንድነው? መለያየት ነው። መለያየት መቦዳደን ነው። ይሄ ደግሞ የስጋዊነት መገለጫ ነው። በገላትያ መጽሐፍ ምዕራፍ 5 ከቁጥር 19 ላይ ደግሞ የተገለጠው የስጋ ስራ የተገለጠ ነውና ብሎ ከሚዘረዝራቸው ዝርዝሮች ውስጥ አንዱ መለያየት ነው፣ አድመኝነት ነው። ልክ እንደዚሁ ደግሞ በቲቶ መጽሐፍ ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል፣ መለያየትን የሚያነሳ ሰው ጠማማ እንዲሆን በራሱም ላይ ፈርዶ ኃጢአትን እንዲያደርግ አውቀህ አንድ ጊዜ ሁለት ጊዜም ከገሰጽከው በኋላ እንደዚህ ከሚመስል ሰው ራቅ ይላል። አያችሁ፣ አሁን የቆሮንቶስ ቤተክርስቲያን ላይ ትልቁ ያለው ችግር ይሄ ነው፣ መለያየት ነው። ጳውሎስ ደግሞ እንደዚህ አይነት ችግር ያለበትን ሰው አንድ ጊዜና ሁለት ጊዜ ምከረውና ራቀው ተለየው ይላል። ምክንያቱም እግዚአብሔር ፈጽሞ የሚጠላው ነገር ቢኖር በወንድሞች መካከል መለያየትን የሚፈጥር፣ መለያየትን የሚያመጣ ሰው ነው። ይሄ መለያየት ደግሞ ከምን አንጻር መሰላችሁ? አሁን በዘመናችንና በቆሮንቶስ ቤተክርስቲያን ያለው መልክ ተመሳሳይ ነው። ለምሳሌ በቆሮንቶስ ቤተክርስቲያን ያለው አገልጋዮች ላገለገሉን አገልጋዮች ጠበቃ መሆን። ለምሳሌ እኔ ወንጌልን የተማርኩትኝ እንግዲህ በዛን ጊዜ በነበሩት ሐዋርያቶች ልመስል፣ በጳውሎስ ከሆነ ወንጌልን የሰማሁትና የተማርኩት እኔ ጳውሎስ ነኝ እላለሁ ማለት ነው። ለምን? ያስተማረኝ ጳውሎስ ስለሆነ፣ ወንጌሉን የሰማሁት ከጳውሎስ ስለሆነ። እንዲሁም ደግሞ ከጴጥሮስ የሰሙ የጴጥሮስ ነን ይላሉ፣ ከአጵሎስ የሰሙም ደግሞ የአጵሎስ ነን ይላሉ። አያችሁ፣ አሁን መልእክቱን እንጂ ከሰዎቹ መውሰድ ያለብን እኛ ያዳኑን እነሱ አይደሉም። የወንጌሉ ባለቤቶች እነሱ አይደሉም። አሁንም ቢሆን በዘመናችን የምናየው ላገለገሏቸው ሰዎች ጠበቃ ናቸው ምዕመኖቹ። ያገለገሏቸውን ሰዎች መጽሐፍ ቅዱሳዊ የሆነን ነገር አንስታችሁ በመጽሐፍ ቅዱስ አንዳንድ ትምህርቶችን መዝናችሁ መጽሐፍ ቅዱስን ትምህርቱን ስትቃወሙ ግለሰቦቹን የተቃወማችሁ ይመስላችኋል። ምክንያቱም የግለሰቦቹ ደጋፊ ስለሆኑ። መጽሐፍ ቅዱስ የሚለው ሁሉ የእናንተ ናቸው ይላል። አገልጋዮች በሙሉ ለእናንተ ተሰጥተዋል አለ ጳውሎስ። እናንተ ደግሞ የክርስቶስ ናችሁ፣ ክርስቶስ ደግሞ የእግዚአብሔር ነው ይላል። ስለዚህ እኛ የአንዳንድ አገልጋዮች ተከታይ እንድንሆን ሳይሆን የእግዚአብሔር ዓላማ ከእያንዳንዱ አገልጋዮች የሚጠቅመንን ነገር እንወስዳለን። እኛ ግን የማን እንሆናለን? የክርስቶስ እንሆናለን። አያችሁ፣ የክርስቶስ የምንሆንበት motive እና የክርስቶስ የምንሆንበት መንፈሱ ራሱ መስተካከል አለበት። ለምሳሌ በቆሮንቶስ ቤተክርስቲያን ውስጥ የክርስቶስ ነን የሚሉ ሰዎች አሉ። የክርስቶስ ነን የሚሉት ሰዎች ራሱ ከመስቀል ውጭ ያለውን ክርስቶስን ነው የሚያውቁት። ማለት መስቀል ላይ የሞተበትን ዓላማ የማትረዱለት ከሆነ ክርስቶስ ኢየሱስን እንኳን አልተረዳችሁትም ማለት ነው። እነሱ የሚያውቁት አሁንም የተከፈለውን ኢየሱስን፣ ጳውሎስ ሲናገር ኢየሱስ ክርስቶስ ተከፍሏልን አለ። የተከፈለውን አስቀድሞ እኮ ኢየሱስ ክርስቶስ አይሁዳዊ ነው በስጋ ማለት ነው። ክርስቶስ ኢየሱስንም እኮ የሚያውቁበት መንገድ ትክክል አይደለም። አሁን እነሱ የሚያውቁት ኢየሱስ ክርስቶስን ልክ እንደነሱ የተከፈለ፣ አሁን ለምሳሌ ኢየሱስ ክርስቶስ በዚህ ሰዓት ለአይሁዳዊ የሚያደላ ጌታ አይደለም አይደለ? እኛ ኢየሱስ ክርስቶስን ልናውቀው የሚገባው ከመስቀል ጋር አያይዘን ነው። ከተሰቀለበት ዓላማ ጋር አያይዘን ነው ኢየሱስ ክርስቶስን ልናውቀው የሚገባው። ስለዚህ የክርስቶስ ነን የሚሉት ራሱ በመከፈል መንፈስ ነው። በመከፈል መንፈስ ሆነን ደግሞ፣ በመለያየት መንፈስ ሆነን ደግሞ የክርስቶስ ነን ማለት ራሱ አይቻልም ማለት ነው። አያችሁ፣ የክርስቶስ ከሆነንማ ባልተለያየን ነበር። መለየታችን ራሱ የክርስቶስ አለመሆናችንን ያረጋግጥልናል። ስለዚህ በዘመናችንም ቢሆን ያገለገሉን ሰዎች ጠበቃዎች መሆን የለብንም። ያገለገሉን ሰዎች በመጽሐፍ ቅዱስ መሰረት ትምህርታቸው ሲመዘን ለምን ተነኩ፣ ሐሜተኛ ነህ፣ ተሳዳቢ ነህ፣ ተቃዋሚ ነህ፣ ተቺ ነህ መባል የለበትም። ምክንያቱም እኛ የክርስቶስ አካል ሁላችንም ብንሆን ያንን አንዱን መልክ ለመስራት ነው። እንደ ወንድማማች በክርስቶስ አካል ውስጥ እንኳን ብንሆን ትምህርቱ ሲተች ግን ግለሰቡ የተነካ የሚመስላቸው ሰዎች አሉ። ከግለሰቡ ጋር ትምህርቱ ምንም ግንኙነት የለውም። ግለሰቡ ሌላ፣ ትምህርቱ ሌላ። ግለሰቡ በክርስቶስ ኢየሱስ የተወደደ ሲሆን ትምህርቱ ግን እንደ እግዚአብሔር ቃል ካልሆነ፣ እንደ መጽሐፍ ቅዱስ መሰረት ካልሆነ ሊተች ሊታረም ግድ ነው። ሁላችንም ሙሉ አይደለንምና ማለት ነው። ጳውሎስ እንኳን ጴጥሮስን እንደ ወንጌል እውነት ባልሄደ ጊዜ በሁሉ ፊት ገሰጽኩት ይላል። አያችሁ። ስለዚህ ወንድማማቾች በእግዚአብሔር ቃል መሰረት፣ በመጽሐፍ ቅዱስ መሰረት እርስ በእርስ ሲተራረሙ፣ ምዕመኑ ደግሞ የዛ አገልጋይ ጠበቃ ሆኖ ለአገልጋዩ ተሟጋች ተከራካሪ ሆኖ እንመለከተዋለን። ይህ ደግሞ የክርስቶስን አካል ሚስጥር አለመረዳት ነው። ምክንያቱም አገልጋዮች በሙሉ የኛ ናቸው። ከሁሉም አገልጋዮች በእኩልነት የሚጠቅመንን እንወስዳለን፣ የማይጠቅመንን እንተዋለን። እንደ ቤርያ ሰው ልበሰፊ በመሆን ቃሉ እንደዚህ ይሆንን እያለን ከመጽሐፍ ቅዱስ ጋር እያመሳከርን እውነትን እንይዛለን፣ ሐሰትን ደግሞ እንጥላለን እንጂ የአገልጋዩ ተከታይ ብቻ መሆን የለብንም። አገልጋዩ ሲስት የምንስት፣ አገልጋዩ ቡዲዝምም ይሆን እኔ እከተለዋለሁ እሱን የሚሉ አንዳንድ አገልጋዮች አሉና ፈጽሞ ይሄ ስህተት ነው። እኛ የጴጥሮስን የአጵሎስን የጳውሎስን አይደለንም። እኛ በመለያየት መንፈስ ራሱ የክርስቶስ ነን ማለት የለብንም። እኛ ሁሉ አገልጋዮች ተሰጥተውናል፣ እንጠቀምባቸዋለን። በመጽሐፍ ቅዱስ መሰረት የሚተቹ ትምህርታቸው የሚመዘን ትምህርታቸው በመጽሐፍ ቅዱስ ይመዘናል፣ ይመረመራል ማለት ነው። ከዛ በኋላ ወንድማማቾች ግን ነን መታወቅ ያለበት በአንድ አካል ውስጥ ነው ያለነው።
በአንድ የክርስቶስ አካል ውስጥ ነው ያለነው። ምክንያቱም በአካል ውስጥ መለያየት እንዳይሆን አለ። ስለዚህ አሁን መለያየት ማለት ይሄ አይደለም። መለያየት ማለት እኔ የእከሌ አገልጋይ ነኝ፣ እኔ የእከሌ አገልጋይ ነኝ፣ እኔ የእከሌ አገልጋይ ነኝ ማለት ነው መለያየት። አንድ ሰው የአንድን ሰው ትምህርት በመጽሐፍ ቅዱስ መሰረት ለመመዘን ሲሞክር፣ ለማስተካከል ሲሞክር የአንድን ሰው ትምህርት ሐሰት ነው እውነት ነው የሚለውን በመጽሐፍ ቅዱስ መሰረት አመሳክሮ ስለተናገረ አገልጋዩን የሚጠላ ተደርጎ መወሰድ የለበትም። ስለዚህ በዘመናችንም የሚስተዋልና ያለ ችግር ነው ማለት ነው የአገልጋይ ቲፎዞ መሆን። ብዙዎቻችን እንዲያውም በውስጣችን ጌታ ኢየሱስ ክርስቶስን ሳይሆን የምናሳድገው የአገልጋዮችንን ያገለገሉንን ሰዎች የስብከት ዘዴያቸውን፣ የአነጋገር ጥበባቸውን፣ እንቅስቃሴያቸውን፣ አለባበሳቸውን ኮፒ አድርገን እነሱኑ መስለን እንገለጣለን። ይሄ ትክክል አይደለም። በውስጣችን የምናሳድገው ክርስቶስን ጌታን እንጂ ያገለገለንን ያስተማረንን ሰው አይደለም። ስለዚህ እንደዚህ በቃ ከሚያገለግሉን ከፓስተሮቻችን ውጭ ያለን ሰው እንኳን ላለመስማት እስከምንችል ድረስ አንድ አገልጋይ በራሱ መንፈሳዊ ነው፣ ጥሩ አገልጋይ ነው የሚባለው የሚያገለግላቸውን ሰዎች ሌሎችንም መስማት እንዲችሉ አድርጎ ሲያገለግላቸው ነው። የራሱ አድርጎ ሰፍቶ መያዝ ሳይሆን መጽሐፍ ቅዱስን የሚመረምሩበትን መንገድ አሳይቶ የሚሰሙትን ነገር እየሰሙ መልካምን እየያዙ ክፉን እየጣሉ መሄድ እንዲችሉ ማድረግ አለበት እንጂ እኔም ብቻ ስሙኝ፣ እኔ ብቻ ነኝ ትክክል ብሎ ምዕመኑን ራሱ የእሱ ተከታይ የሚያደርግ አገልጋይ ትክክል አይደለም። ስለዚህ እንግዲህ ሐዋርያው ቅዱስ ጳውሎስ በቆሮንቶስ ቤተክርስቲያን ላይ ሲናገር ትልቁ ችግር እውነት ነው ምዕመኖቹ ናቸው የተከፋፈሉት የተለያዩት። ነገር ግን ራሱ ሲናገር ደግሞ አገልጋዮቹ እንዴት ማነጽ እንዳለባቸው አንደኛ ቆሮንቶስ መጽሐፍ ምዕራፍ 3 ላይ ይነግራቸዋል። ምክንያቱም እያንዳንዱ እንደ ድካሙ መጠን ከእግዚአብሔር ደሞዝን ይቀበላል። እያንዳንዱ በዚህ መሰረት ላይ እንዴት እንደሚያንጽ ይጠንቀቅ ብሎ ስለ አናጺዎቹ ስለ አገልጋዮቹ ይናገራል። ምክንያቱም አገልጋዮቹ እንደሚገባ ስላላነጹ፣ አገልጋዮቹ እንደሚገባ ስላላገለገሉ ነው የምዕመኑና የአማኞቹ ስጋዊነት የተገለጠው። ሁልጊዜም እውነትን ወደ ማወቅ ያልደረሱበት ምክንያቱ እንደገና እንደ ስጋውያን ወተትን ጋትኳችሁ የሚልበት ምክንያቱ ያገለገሏቸው ሰዎች ከራሳቸው ላይ ነቅለው ወደ ክርስቶስ ሊያደርሷቸው ስላልቻሉ ነው። ስለዚህ ስለማነጽ የሚያወራው ስለ አገልጋዮቹ ነው ማለት ነው። እናንተ እርሻ ናችሁ፣ እኛ ደግሞ ገበሬዎች ነን። እናንተ ሕንፃ ናችሁ፣ እኛ ደግሞ አናጺዎች ነን ሲል ጳውሎስ ቀጥሎ አንደኛ ቆሮንቶስ መጽሐፍ ምዕራፍ 3 ከቁጥር 8 ጀምሮ እስከ 12 ስታነቡ አገልጋዮችን ነው የሚወቅሰው ጳውሎስ። ስለዚህ የምዕመኖቹ ስጋዊነት፣ የምዕመኖቹ መለያየት ዋነኛ ምክንያቱ ምንድነው? አናጺዎቹ ጋር ነው ማለት ነው። ስለዚህ አሁን ያሉትን የምዕመኖቹ ችግር ማን ነው ካላችሁኝ፣ ማጋ ነው ካላችሁኝ፣ ችግሩ አገልጋዮቹ ጋር ነው። አገልጋዮቹ እንደሚገባ ቢያንጹ፣ አገልጋዮቹ ፍጹም የሚያደርጋቸውን ተንኮል ያልተቀላቀለበትን ንጹሕን ወተት ቢግቷቸው ኖሮ አጥንትን ወደ መጋጥ ይደርሱ ነበር ማለት ነው አማኞቹ። ስለዚህ በዚህ ዘመንም ትልቁ ልንዋጋው የሚገባው ነገር የክርስቶስን መስቀል የሚሸፍን ነገር መለያየት ነው። ኢየሱስ የሞተበት ዓላማ መስቀል ስለሆነ ራሱ ጳውሎስ እንኳን እኮ በመካከላችሁ ሳለሁ በፍርሃትና በመንቀጥቀጥ ነው ያለሁት ይላቸዋል። ለምን? እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን በእናንተ ዘንድ በነበርኩበት ጊዜ ኢየሱስ ክርስቶስ እንደተሰቀለ እንጂ ሌላ ነገር እንዳላውቅ ቆርጬ በእናንተ ዘንድ ነበርኩ ይላል። አያችሁ፣ ብዙ የሚያውቀው እውቀት አለ፣ ነገር ግን እንዳላውቅ ቆርጬ በእናንተ ዘንድ አለሁ። ለምን? ኢየሱስ ክርስቶስ እርሱም እንደተሰቀለ እንጂ ሌላ ነገር እንዳላውቅ ቆርጫለሁ አለ። ለምን? ሰዎቹ የሚያስፈልጋቸው ችግራቸው መለያየት ነው። ችግራቸው ስጋዊነት ነው። ችግራቸው የኃጢአት ድካም ውስጥ ነው ያሉት። ስለዚህ ከዚህ ነፃ ሊያወጣቸው የሚችለው የክርስቶስ ሞትና የክርስቶስ ትንሣኤ ነው። የክርስቶስ ኢየሱስ መስቀል ነው። ለዛም ነው እኛ የተሰቀለውን ክርስቶስን እንሰብካለን የሚለው። የመስቀሉ ቃል ለሚጠፉት ሞኝነት፣ እኛ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። እዚሁ ጋር ደጋግሞ ስለ መስቀል ያወራል ጳውሎስ። ስለዚህ የቆሮንቶስ አማኞች ስለ መስቀል በደንብ ሊገነዘቡ ይገባል። የመስቀሉን ዓላማ በደንብ ሊረዱት ይገባል። መስቀል የሚለው ነገር እንኳን በልባችሁ እስኪሳል ምጥ ይዞኛል የሚላቸው እኮ ዓላማው ይሄ ነው። መለያየትን እንዳስወገደ ይሄ መስቀል በአንድ አካል ሆነው በአንድ መንፈስ፣ በአንድ ንግግር፣ በአንድ ሐሳብ ሆነው ክርስቶስን አካል ፍጹም ለማድረግ እንዲችሉ ነው። ስለዚህ ትልቁ ችግር መለያየት፣ የክርስቶስን መስቀል አለመረዳት ነው። ለዛም ነው ጳውሎስ እንግዲህ የክርስቶስ መስቀል ከንቱ እንዳይሆን አለ፣ በቃል ጥበብ አይደለም። ስለዚህ አያችሁ ድጋሚ በእነሱ መካከል ሲያገለግል እርሱ በቃል ጥበብ ሳይሆን ኢየሱስ ክርስቶስ እርሱም እንደተሰቀለ እንጂ ሌላ ነገር እንዳላውቅ ቆርጫለሁ አለ። ለምን? ዓይናቸውን ወደ ክርስቶስ እንዲያነሱ፣ ከሰው ላይ አንስተው እከሌ ነኝ እከሌ ነኝ እከሌ ነኝ ከሚሉ እናንተ የማን ናችሁ? የክርስቶስ ናችሁ አላቸው። አገልጋዮቹ ደግሞ ለእናንተ የተሰጡ የእናንተ ናቸው እንጂ እኔ ጳውሎስ ነኝ፣ እኔ ጴጥሮስ ነኝ፣ እኔ አጵሎስ ነኝ ማለት ተገቢ አይደለም እያለ ነው ጳውሎስ። ስለዚህ አሁን በዘመናችንም ይሄ ችግር የሚስተዋል ነው። ወንድምና እህቶቼ፣ አገልጋዮች በትምህርት ሲተቹ፣ ትምህርቱ ሲተች ግለሰቦቹ የተተቸ መስሏችሁ ለግለሰቦቹ እየቀናችሁ ለግለሰቦቹ ጦር የምትወራወሩትና ወንድሞቼ የክርስቶስን አካል አልተረዳችሁም። ትምህርት ይተቻል፣ እርስ በርስ እንተናነጻለን። መጽሐፍ ቅዱስን እየመረመረን እውነትን ለመያዝ ሁል ጊዜም መማማር ያለ ነው። ግን መቧደን፣ ለአገልጋዮቹ ቲፎዞ መሆን፣ የአገልጋዮቹ ጠበቃ መሆን ግን ተገቢ አይደለም። የክርስቶስን መስቀል ዓላማ አለመረዳት ነውና እንደዚህ አይነት የትምህርቶች መነሳት፣ አንዳንድ ትምህርቶችን በትምህርት ለማረም የሚደረገውን ነገር መጥላት የለብንም። ይሄ ነገር በብዙሃኑ ዘንድ ያሉ፣ በተለያየ ስፍራ ያሉ ሰዎችም ይህንን ነገር እየተመለከቱ እያዩ እንደ ቤርያ ሰው ልበ ሰፊ ሆነው መጽሐፍ ቅዱስን በመመርመር ፍጹም ወደ ፍጹምነት እንዲያድጉ ለማድረግ ነው እንጂ ለሌላ አይደለም። ግን ፈጽሞ በቆሮንቶስ ቤተክርስቲያን ላይ የሚታየው ነገር በሕይወታችን እንዳይታይ መስራት አለብን። ጸጋ እንዲጨመርልን መጸለይ አለብን። በክርስቶስ በጸጋው ዙፋን ፊት፣ በክርስቶስ በጸጋው ዙፋን ፊት ሁልጊዜ መሆን ያስፈልጋል። ለምን? ጸጋ እንዲጨመርልን፣ በክርስቶስ ቀን አለነቀፋ መሆን የምንችልበት ጸጋ እንዲጨመርልን፣ ፍጹም ሆነን መቆም የምንችልበት ጸጋ እንዲጨመርልን ሁልጊዜም በጸሎትና የእግዚአብሔርን ቃል በማንበብ በእግዚአብሔር ፊት መሆን ያስፈልጋል ማለት ነው። ይቀጥላል የቆሮንቶስ መጽሐፍ ጥናት። በያላችሁበት የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩ።